የተነገረላቸው በእግዚአብሔር ፊት ያለ ነቀፋ፣ በእግዚአብሔር ፊት ያለ ኃጢአት፣ በእግዚአብሔር ፊት ያለ ክፋት፣ በቅንነትና በታማኝነት በጽድቅና በጸሎት ለቆሙት ለቅድስት ኤልሳቤጥና ለካህኑ ዘካርያስ ነው። በእግዚአብሔር ፊት ያለ ነቀፋ ይሄዱ የነበሩ፣ በእግዚአብሔር ፊት ያለ ነቀፋ ይቆሙ የነበሩ ጻድቃን ነበሩ አለ። የእግዚአብሔር ወዳጆች፣ እንግዲህ በእግዚአብሔር ፊት የሚቆሙ፣ እግዚአብሔርን በሕይወታቸው የሚያገለግሉ፣ በዘመናቸው ለእግዚአብሔር የሚታዘዙ ቅዱሳን ጻድቃን ተብለው ይጠራሉ። በደማቸው የሚመሰክሩ ቅዱሳን ሰማዕታት ተብለው ይጠራሉ። ይህንን ዓለም ተለይተው በሚታየው ዓለም የማይታየውን፣ በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን የለወጡ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ ቅዱሳን ጻድቃን ተብለው ይጠራሉ። እነዚህ በጸሎት የጸኑ፣ በምግባር በትሩፋት በአምላካቸው ፊት የከበሩ፣ እነዚህ የሚታየውን ዓለም በማይታየው ዓለም የለወጡ፣ እነዚህ በእምነታቸው የእሳትን ኃይል ያጠፉ፣ እነዚህ በእምነታቸው የአንበሳን አፍ የዘጉ፣ እነዚህ የነገሥታትን ኃይል ድል ያደረጉ ቅዱሳን ጻድቃን ተብለው ይጠራሉ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች የጻፈው መልእክቱ ዕብራውያን ምዕራፍ 11 ላይ ስትመለከቱ በእምነታቸው የእሳትን ኃይል አጠፉ አለ። በምናቸው ንገሩኝ እስቲ ሁላችሁ። በእምነታቸው የእሳትን ኃይል አጠፉ። በእምነታቸው የአንበሶችን አፍ ዘጉ። ነገሥታትን ድል አደረጉ። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። ክብርና ምስጋና ለአምላካችን ይሁን። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ አያፍርም አለ። በእምነታቸው የጸደቁ፣ በእምነታቸው እግዚአብሔርን ያከበሩ፣ ይህንን ዓለም በማይታየው ዓለም የለወጡ፣ የእሳትን ኃይል ያጠፉ፣ የአንበሶችን አፍ የዘጉ፣ ነገሥታትን ድል ያደረጉ፣ በእነዚህ አምላካቸው እግዚአብሔር ተብሎ ሊጠራ ከቶ አያፍርም አለ። እንደውም ቅዱስ ጳውሎስ በዚህ መጽሐፍ ላይ ሲጽፍ ሮሜ ምዕራፍ 8 ቁጥር 26 ጀምራችሁ ስትመለከቱ እነዚያን አለ ቀድሞ ያያቸውን ጠራ መረጣቸው አለ። ቀድሞ ያያቸውን ምን አላቸው አለ? መረጣቸው። የመረጣቸውንም ጠራቸው፣ የጠራቸውንም አከበራቸው፣ ያከበራቸውንም ለዘላለሙ አጸደቃቸው ይላል። ክብርና ምስጋና ለስሙ ይሁን። ለዘላለሙ አጸደቃቸው። በእግዚአብሔር ፊት ጻድቃን ነበሩ አለ። ስለ ኤልሳቤጥና ስለ ዘካርያስ የተነገረ ቢሆንም ዛሬ ደግሞ የእነሱን ፈለግ የተከተሉ በእምነታቸው የከበሩ በዚህ በ1486 በኢትዮጵያውያን በ14ኛው መቶ ክፍለ ዘመን የተነሱ፣ በስራቸው እግዚአብሔርን የገለጡ፣ በኑሯቸው አምላካቸውን የተረጎሙ ሁለት ቅዱሳን ጻድቃን ነበሩ። እነሱም ዛሬ የዓለም ብርሃን የኢትዮጵያ ብርሃን አድርጌ ሾሜሃለሁ፣ ከእናተ ማኅፀን ጀምሮ መርጬሃለሁ፣ ከዚህ ከተቀደሰ ትዳር ተገኝተሃልና ቀድሼሃለሁ፣ የዘላለም ቃል ኪዳንን ገብቼልሃለሁ ተብሎ የተነገረላቸው የጻድቁ አባታችን የአቡነ ሀብተ ማርያም እናትና አባት አቡነ ፍሬ ብሩክና እናታችን ቅድስት ዮስቴና ይባላሉ። እነዚህ ሁለት ቅዱሳን እግዚአብሔርን በመፍራት የሚኖሩ ናቸው። ማንን በመፍራት ንገሩኝ እስቲ። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እውቀት ቢኖርህ፣ ስልጣን ቢኖርህ፣ ገንዘብ ቢኖርህ፣ አዎ ጉልበት ቢኖርህ እግዚአብሔርን ካልፈራህ ምን ዋጋ አለው? ልብ በሉ። እግዚአብሔርን አላውቅም ያሉ፣ እግዚአብሔርን ያልፈሩ ሰዎች በመጽሐፍ ቅዱስ ክፍል ውስጥ ከፈርዖን ጀምሮ እስከ አዲስ ኪዳን መጨረሻ ያለው እስከ ናቡከደነጾር ምንኛ እንደገጠማቸው ታስታውሳላችሁ። በአዲስ ኪዳን ዘመንም እነ የጥበብ ሁሉ መጀመሪያ ማንን መፍራት ነው? ንገሩኝ የተወደዳችሁ የእግዚአብሔር ወዳጆች፣ እግዚአብሔርን መፍራት ነው። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር ለአምላካችሁ በፍርሃት ተገዙ ነው ያለው። ዛሬ የቅዱሳንን ታሪክ ስንተርክ በቅዱሳኑ ሕይወት ልንኖር ግድ ይለናል። ታሪክን መተረክ አይደለም፣ በታሪክ ውስጥ ማለፍ ነው። ታሪክን መስማት አይደለም፣ የታሪኩ ባለቤት መሆን ነው። የእግዚአብሔር ወዳጆች፣ እንዲሁ ጆሮአችንን ብቻ የምንቀልበው፣ እንዲሁ በእግራችን ብቻ ተመላልሰን የምንሄደው፣ እንዲሁ በመሰባሰብ ብቻ የምናከብረው በዓል ዋጋ ሊያሰጠን አይችልም። እመኑ፣ በዚህ ልብ በሉ። እነዚህ ሁለቱም እግዚአብሔርን የሚፈሩና የሚያከብሩ ሰዎች ነበሩ። ኢትዮጵያውያን ናቸው። አቡነ ፍሬ ብሩክና እናታችን ቅድስት ዮስቴና ኢትዮጵያውያን ናቸው። እግዚአብሔርን ከሚያከብሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ ቅዱሳን ነበሩ። እነዚህ ሁለት ባልና ሚስት አብረው ሲኖሩ አይታችሁ ከሆነ በመጽሐፍ ቅዱስ ክፍል ላይ ብዙ እናቶቻችን፣ ብዙ ቅዱሳን አባቶቻችን በቅድስና ሕይወት ከሚኖሩት ከሕይወታቸው ባሻገር አንድ የሚጎድላቸው፣ እግዚአብሔር የእሱነቱን ሊያረጋግጥባቸው የሚፈልግባቸው አንድ ምክንያት ይኖራቸዋል። አብርሃምና ሳራን ብታዩ ለረጅም ዘመናትና ዓመታት ያለ ልጅ ኖረዋል። እውነት ወይስ ውሸት? አቤት! አብርሃምና ሳራ ረጅም ዘመናት ያለ ልጅ ኖረዋል። ሐና በቀርሜሎስ ተራራ ላይ ተገኝታ እግዚአብሔርን ስትማጸን ባዶዋን ነው ወደ ተራራው መስዋዕቱን ብቻ ይዛ የምትወጣው። ልጅ ፍለጋ በአምላኳ ፊት ቆማለች። እንምጣ ወደ ኋላ ስንመለከት በአዲስ ኪዳን ኤልሳቤጥንና ዘካርያስን ስንመለከት ያለ ልጅ ኖረዋል። አዎ፣ ቅዱስ ኢያቄምና ቅድስት ሐናን ስንመለከት ረጅም ዘመናት ያለ ልጅ ኖረዋል። የሰውን ነቀፌታ በትከሻቸው ተሸክመዋል። የእግዚአብሔርን ማዳን በልባቸው ጠብቀዋል። ክብርና ምስጋና ለስሙ ይሁን። ሁለት ሆነው ሲኖሩ ሶስተኛ ሆኖ በመካከላቸው ይኖር የነበረው እግዚአብሔር ነው። ዛሬ በትዳራችን መካከል ትዳርን በውክልና የሚኖሩ ሰዎች አሉ። ኑሯቸውን በውክልና የሚኖሩ ሰዎች አሉ። እግዚአብሔርን ያህል ጌታ ከቤታቸው አስወጥተው በሰው ሐሳብ፣ በሰው ካልኩሌተር ሂሳብ የሚሰሩ አሉ። በሰው ጎጆ የራሳቸውን ጎጆ መቀለስ የሚፈልጉ ሰዎች አሉ። እግዚአብሔር ከእንዲህ ያለ ፈተና ሁላችሁንም ይጠብቃችሁ። በትዳር ውስጥ ትልቁ ወኪል ሊሆን የሚገባው የትዳሩ ባለቤት መስራቹ እራሱ የባረከው የቀደሰው እግዚአብሔር ነው። ከእግዚአብሔር ውጭ በትዳራችሁ ሌላ አታስገቡ። ገበናችሁ ወደ ውጭ አይውጣ። ምናልባት በሰው ዘንድ ጎደሎ ነገር ይኖረናል። የሚቻቻል አንዱ እሳት ሲሆን አንዱ ውሃ የሚሆንበትን ሕይወት እግዚአብሔር ያድለን።